ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከቤኒሻንጉል ክልል መተከል ዞን ከተፈናቀሉ ዜጎች ጋር ውይይት አድርገዋል። የጥፋት ስራዎችን ሲሰራ የነበረው ኃይል ተመቷል፣ ነገር ግን ቅርንጫፎቹ በየቦታው ችግሮችን እየፈጠሩ ነው ያሉት አቶ ደመቀ ይህንንም መንግስት ለማጥራት ጠንካራ አቋም ይዟል ብለዋል።
ኢትዮጵያን ካናቷ ለማፍረስ የጨከነ፣ ብዙ ተላላኪዎች ያፈራ፣ ብዙ ጨካኞችን የዘራ ኃይል አለ። አናቱ ተመቷል። ቅርንጫፉ በየቦታው ተዘርቷል። የጊዜ ጉዳይ ነው፣ ይመነጠራል። ከዚህ በላይ አጀንዳ የለንም። ከዚህ በላይ ጉዳይ የለንም። ምናጠራው አብረን ነው። በሀገሩ የሚኖር ሁሉ የማያተርፍበት ግን ጥቂቶች መስሏቸው አጭር ሀሳቢዎች ሆነው የጨከኑበት እድሜ አይኖረውም። በዚህ ጉዳይ መንግስት በጣም በጣም ጠንከር ብሎ በሁሉም አቅጣጫ ህዝቡን ይዞ ወደ ህግ የሚቀርቡበት የሚጠየቁበት ማንም በስልጣን ላይ ያለ ይሁን በየትኛውም መስክ አይቀርም። ብዙዎች ለህግ ቀርበዋል። ገና ተጨማሪ ስራ አለ። ይህን እናንተ ትልቅ ተስፋ አድርጋችሁ ለራሳችሁ የመፍትሄ አካል መሆን መጠናከር ያስፈልጋል ማለት ነው።
እንደ መተከል አይነት አካባቢን በዘላቂነት ሰላማዊ ለማድረግ በዋናነት ነዋሪው ራሱ አካባቢውን እንዲጠብቅ የሚያስችል ሁሉንም ያሳተፈ ስራ እንደሚሰራም ገልጸዋል።
ነዋሪው በር ከመጠበቅ፣ ሌሊቱን ከማዳመጥ፣ በረት ከመጠበቅ ሁሉንም ቀዳዳ በመሸፈን ቀበሌን እንደ ቀበሌ የሚጠብቀው የሰላም ዘር የሚዘራው ነዋሪው ነው። መከላከያ ለጊዜው በብዙ ቦታ ላይ እየወደቀም መስዋዕት እየሆነም ሊሰራ ይችላል። ለነገ ያን አካባቢ የምትረከቡት እናንተ ናችሁ። ሁሉም ኢትዮጵያዊ እዛ ቦታ ያለው የቀበሌው ባለቤት የቀበሌው የሰላም ኃይል ሆኖ እንዲሰራ ይደረጋል። የተወሰኑት ተመርጠው የሚታጠቁበት፣ ሌሎች ያላቸውን ትጥቅ አውርደው ከዛ ተመልካች የሚሆኑበት አሰራር አይኖርም። ሁሉም አብሮ አካባቢውን ይጠብቃል።
የጉሙዝ ማህበረሰብ የጥበብ ባለቤትና ቅን ቢሆንም ይህንን እሴቱን ለመሸርሸር የሚሰሩ አሉ ብለዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ። ስለሆነም ሁሉንም ብሔር ብሔረሰብ ባሳተፈ መልኩ በየቀበሌው ታጣቂ ሚሊሻ በማደራጀት የየቀበሌውን ሰላም ለመጠበቅ ከመንግስት መመሪያ ወርዶ ስራው መጀመሩንም አቶ ደመቀ መኮንን ተናግረዋል።
የጉሙዝ ማህበረሰብ እንደ አጋጣሚ ሆኖ በቅርብ ርቀት ስላደኩም ስለማቀው እጅግ በጣም ትልልቅ wisdom ያላቸው ሽማግሌዎች፣ ሰላም ወዳዶች፣ የዋሆች፣ ቅኖች ናቸው። ግን ከኋላ ያንን ንጹህ አእምሮ ወደ ተለያየ ስጋት፣ ጥርጣሬ እንዲያመራ የሚያደርግ የሚያደናግር ይኖራል። አሁንም ያ የጉሙዝ ማህበረሰብ እሴት አለ። እጅግ ተጎድቷል ማህበረሰቡ። አብረን ነው የምንበለጽገው፣ አብረን ነው የምንኖረው። እንዳማረብን እንደ ድሮ አሁንም እንኖራለን። ይሄን ነው ማጥበቅ ያለብን። ስለዚህ የዛ ቀበሌ ነዋሪ በሚወርደው መመሪያ መሰረት ምን ያህል ትጥቅ ያስፈልጋል፣ በጎጥ በጎጥ በቀበሌ የሚለው መመሪያ ይወርዳል። ከሁሉም የተውጣጣ ሚሊሻ ታጣቂ ይኖራል፣ ስልጠና ይሰጠዋል። ተከባብሮ ለመኖር ለሌላ መጠቃቃት አይደለም፣ መልሶ ሌላ ጥፋት ለመሰነቅ አይደለም። በዚህ አቅጣጫ ይመራል። የተሰጠው መመሪያ የመንግስት አቅጣጫ ይሄ ነው። ይህንን እንደ ቁልፍ ጉዳይ አድርገው ጀምረውታል።